ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። እንዴት አለ ቴዲ?
እግዚአብሔር ይመስገን ንግስቲ፣ እንዴት ነሽ?
አለሁልህ። በሚያሳዝን ሁኔታ እንግዲህ ዛሬም ስለ ንጹሐን ሞት ልናወራ ነው። የጊምቢው ከሳምንት በፊት በጊምቢ የተከሰተው ጭፍጨፋ ገና አቤት ሳይባል፣ በሚገባ መፍትሄ ሳይደረግለት፣ ፍትህም ሳያገኝ በትናንትናው ዕለትም በቄለም ወለጋ እንደዚሁ በተመሳሳይ በአማራ ተወላጆች ላይ ያነጣጠረ ጭፍጨፋ ተፈጽሟል። እንግዲህ ቁጥሩ ለጊዜው በውል አይታወቅም ምን ያህል ሰዎች እንደሞቱ የተባለው፣ ግን አብዛኛው ሟቾቹ የአማራ ተወላጆች ስለመሆናቸው የኢትዮጵያ ሰብአዊ መብቶች ኮሚሽንም ገልጿል በሪፖርቱ። እና አሁንም እንደ ባለፈው ጥቃት ሕፃን፣ አዋቂ፣ አዛውንት፣ ሴት፣ ወንድ ሳይል ነው ጭፍጨፋው የተፈጸመውና እስቲ ምን አልክ ከሚለው እንጀምር።
መልካም። እንዴት እንዳየሁት ልንገርሽ። ጭፍጨፋውን የተለመደ ነው ነገርየው። ትንሽ ይሄ ለየት የሚያደርገው ነገር ቢኖር ብዙ አልረሳ ነው። ቅርብ ጊዜ እንደዚሁ አይነት ዓለምን ያነጋገረ ክስተት ሰምተን ነበር እዛው አካባቢ። አሁን ደግሞ ወዲያው ነው፣ ያንኑ ሳንረሳ ማለት ነው። ወዲያው ነው ይሄ ክስተት ደግሞ የተጀመረው። ታስታውሺ ከነበረ የመጀመሪያውን ክስተት ስናወራ አንድ አቶ ልደቱ አያሌው የጻፉት መጽሐፍ ጽሁፍ ላይ እሱን መነሻ አድርገን ውይይት አድርገን ነበረ። ምንድን ነው የሚለው? እያዘኑ መርሳት፣ እየረሱ ማዘን የሚል ነበረ ርዕሱ ማለት ነው። ምንድን ነው ያ ሀሳብ የነበረው? እንዲህ አይነት ድርጊቶች ሲመጡ እናዝናለን፣ መልሰን ደግሞ እንረሳለን፣ ከረሳን በኋላ እንደገና ሲደገሙ ደግሞ እናዝናለን የሚል ይዘት ያለው ጽሁፍ ነበረ። በደንብ ነበር የተነጋገርንበት። አሁንም ዩቲዩብ ላይ ስላለ ተመልካቾች የሚፈልጉት ከሆነ መልሰው ሊያዩት ይችላሉ። ይሄ ግን አሁን ረስተነው አይደለም ያዘን ነው። ትንሽ ለየት ያለው ነገር ይሄ ነው ለእኔ። በፊት ላይ እየቆየ ነበረ። እውነት ነው፣ የሆነ ድርጊት ይፈጸማል እንዲህ አይነት ነገር። ከዛ በኋላ ሌሎች አጀንዳ ውስጥ ገብተን ከረሳነው በኋላ ነው ድጋሚ ይፈጠር የነበረውና ተመሳሳይ ጩኸት ይሰማል፣ እንደገና እንረሳ ነበረ። ያሁኑ ግን አትርሱ የሚል መልእክት ያለው ጭፍጨፋ ነው። መርሳታችሁ ዋጋ እያስከፈላችሁ ነው የሚል መልእክት ያለው ጉዳይ ነው። አትርሱት፣ ሁሌም የሚቀጥል ጉዳይ ነው፣ ልትረሱት አይገባም። አሁን ላይ እያዘናችሁ ነው መቀጠል ያለባችሁ የሚል ነው። ይኸው በተከታታይ እያወራ ነው በዚህ ጉዳይ ላይ ማለት ነው። አሁን የምንረሳበት ጊዜ ሁሉ እያጣ ነው። ፍጥነቱን እየጨመረ ነው። እንደዚህ አይነት ድርጊት የሚፈጠርበትን ፍጥነት እየጨመረ ነው። ድሮም ቢሆን ዋጋ እያስከፈለን የነበረው መርሳታችን መሆኑን የሚያሳይ ነው። አሁን ላይ አትርሱት እየተባለ ነው። የሚቀጥል ድርጊት ስለመሆኑ፣ ነገም እንደዚሁ ስላለመፈጠሩ እርግጠኛ እንዳንሆን የሚያደርግ ነገር ነው እየተፈጠረ ያለው። በፍጥነት ነው ይሄ የሆነው። የመንግስት ባለስልጣናት ምለው ተገዝተው ማለት ነው። የጸጥታ የደህንነት ምክር ቤት ምለው ተገዝተው፣ የክልሉ ምለው ተገዝተው፣ ሁለት ክልል ባለስልጣናት ፕሬዝዳንቶች ተገናኝተው ምለው ተገዝተው፣ እሱ ሳይደርቅ ነው እንደገና አሁን ላይ የተፈጠረው ማለት ነው። እና አትርሱት የሚል መልእክት ያለው ይመስለኛል። እና አንደኛ አሁን ላይ መርሳት የለብንም፣ እንዲህ አይነቱን ጉዳይ ልንረሳው አይገባም። ይሄንን ነገር ሁሌም ማስታወስ አለብን። እያስታወስ ነው ካልሄድን በስተቀር ለዚህ መፍትሄ ልናመጣ የምንችል አይመስለኝም። መርሳታችን ዋጋ እያስከፈለን ነው። መርሳታችን የንጹሐን ደም ትርጉም በሌለው መልኩ እንዲፈስ እየሆነ ነው። ትርጉም የለውም። ሞታቸው አሁን ይረሳል። ሞታቸው ምንም ይሄን ተከትሎ የሚመጣ ለውጥ የለም። ምንም እስካሁን ድረስ የነበረው አይነት trend ነው የሚቀጥለው። ይሄንን ያመጣው መርሳታችን ነው እና አትርሱ የሚል መልእክት እያስተላለፈ ያለ ይመስለኛል። መርሳት የለብንም። Short memory ያለን መሆን የለብንም። ባለስልጣናቶቻችን በዛ ደረጃ ነው የሚያዩን። Short memory አላቸው፣ ይረሱታል ነው እያሉ ያሉት። ምንድን ነው የሚባለው እኮ፣ እኔም ጋር ብዙ ጊዜ ለቅሶ ይመጣል፣ ሶፍት ስሰጥ ነው እምውለው አይደለም ያሉት ጠቅላይ ሚኒስቴሩ። የኦሮሚያ ክልል ፕሬዚደንት ምንድን ነው ያሉት? ያልቅሱ ይረሱታል አይደለም ያሉት? ይሄንኑ ቃል እኮ ነው የተጠቀሙት እኮ። ማልቀስ ነው የሚችሉት፣ መጮህ ነው የሚችሉት አይደል የተባለው። ይሄ የመርሳታችን ውጤት ያመጣው ይጩሁ፣ ያልቅሱ፣ ይረሱታል ነው እየተባለ ያለው። ይሄ ድርጊት ግን አትርሱኝ እያለ ነው። አትርሱኝ፣ መርሳቱ ሌላ ደም እንዲፈስ፣ ምክንያት እየሆነ ነው እያለ ያለ ይመስለኛል። መርሳት ያለብን አይመስለኝም። አንድ ሁለተኛ፣ አሁን ላይ በተለየ ሁኔታ ልናየው ይገባል። በተለየ ሁኔታ ማየት እንዳለብን የሚያስረዳ ጉዳይ ነው። ምክንያቱም የተለዩ ነገሮች አሉ። ቅድም የነገርኩሽ ያልማለ ያልዛተ አልነበረም በመንግስት በኩል ይህን ድርጊት እናስቆማለን ብሎ፣ ኦነግ ሸኔን እንደመስሳለን ብሎ ያልማለ ያልተገዘተ አልነበረም። ወዲያው ነው የሆነው። ተመሳሳይ መጠን ባለው፣ ተመሳሳይ ጭካኔ ባለው፣ ተመሳሳይ ባህሪ ባለው አይነት ሁኔታ ነው የሆነው። ተመሳሳይ ቦታ፣ ለዚያውም መንግስት ሙሉ በሙሉ ይዤዋለሁ ያለው ቦታ ላይ ነው የሆነው ይሄ ድርጊት። ስለዚህ ጉዳዩን አሁን በተለየ መልኩ ለማየት የምንገደድበት ሁኔታ ላይ መሆን እንዳለን ማወቅ ያስፈልጋል። ተጠያቂ የምናደርገው አካል አሁንም ትላንት ስናደርገው የነበረው አካል መሆን የለበትም። አሁን ጉዳዩን በተለየ ሁኔታ ማየት፣ በተለየ ሁኔታ መናገር ያስፈልጋል ማለት ነው። ይሄ ሌላ ያየሁትኝ ነው። በጣም ልናስብበት፣ በጣም ልንጮህበት የሚገባ ጉዳይ ነው። በብሔር መልክ አይደለም ልንጮህ የሚገባው። ከሃይማኖት አንጻር አይደለም ልንጮህ የሚገባው። እንደ ሰው መጮህ ያለብን ወቅት ላይ ነን አሁን ላይ። የሰው ልጅ ነው እየረገፈ ያለው። እንደ ሰው አስበው እንደ ሰው እየጮሁ ያሉ አካላቶች አሉ። አሁን እንደ ሰው ልናስብ፣ እንደ ሰው ልንጮህ፣ እንደ ሰው ይሄንን ነገር ለአንዴና ለመጨረሻ ጊዜ ሊዘጋ የሚችል መፍትሄ የምንወልድበት ወቅት ላይ ነው ያለነው። በዚህ አይነት መልኩ ልናየው የሚገባ ይመስለኛል። እና አሁን ላይ የተለየ ነገር የምንሞክርበት መሆን አለበት። እንደ ድሮ አይደለም፣ መጮህ ማልቀስ ብቻ ሳይሆን የተለየም ነገር መሞከር ያለብን ይመስለኛል። ጉዳዩ መረሳት የሌለበት ነው። ጉዳዩ በተለየ መልኩ መታየት ያለበት ነው። በተለየ መልኩ ልናስብበት፣ ልንጮህበት የሚገባ ነው። ለመፍትሄውም የተለየ ነገር መሞከር ያለብን ወቅት መሆኑን የሚያስረዳ ጭፍጨፋ ነው። አሁን ላይ አዝነን ረስተነው አይደለም እያዘንን ያለ ነው። ከሀዘን ወደ ሀዘን ነው እንደገና እየገባን ያለ ነው። ከሀዘን ወደ ሀዘን የመርሻ ጊዜ እንኳን እየተሰጠው አይደለም። ሌላ ነገር ማሰቢያ ጊዜ እንኳን እየተሰጠው አይደለም። ይሄ ጉዳይ በጣም ፍጥነቱን እየጨመረ ነው ያለው። ስለዚህ መርሳት የለብንም። ያንን የሚያስታውስ ጭፍጨፋ ነው። በአጭሩ እንደዛ ነው ያየሁት።
እንግዲህ ይህን ጭፍጨፋ ተከትሎ የመንግስት ኃላፊዎች በጣም በፍጥነት ሊባል በሚችል መልኩ ነው መግለጫ የሰጡት። ብዙ ሰው ከመንግስት ይመስለኛል እንደውም መረጃውን ያገኘው። ከነዛም መካከል ለምሳሌ የህዝብ ተወካዮች ምክር ቤትና ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ድረገጽ ላይ ጉዳዩ መከሰቱን ገልጸው ነበረ። በአጭሩ የጠቅላይ ሚኒስትሩ አጠር ያለ ነው። የህዝብ ተወካዮች ምክር ቤትም እንደዚሁ ትንሽ ከዛ ሰፋ በሚል መልኩ ጭፍጨፋ መፈጸሙን አምነው፣ ያው እንደተለመደው ድርጊቱን የፈጸመው የሸኔ ቡድን መሆኑን ገልጸው ነው እንትን ያሉትና መግለጫዎቹን የተለያዩ መንግስት ኃላፊዎች ጽፈዋል። ግን እንደው በተለየ የህዝብ ተወካዮች ምክር ቤትና የጠቅላይ ሚኒስትሩ መግለጫዎች የተረዳህበትን መንገድ፣ ስለ ድርጊቱ የሚነግረን ነገር አለ ወይ የሚለው ላይ ካየኸው።
መልካም። ጠቅላይ ሚኒስቴሩ ትላንትና ላይ መረጃ እንደ መስጠት ያክል ነው። እኔ እንደውም እውነት ለመናገር ከእሳቸው ነው መረጃውም የደረሰኝ። መረጃ እንደ መስጠት ያክል ነው። ኦነግ ሸኔ እየደረሰበት ያለውን ቅጥቀጣ መቋቋም አቅቶት በመሸሽ ላይ ሳለ ንጹሐንን ጨፈጨፈ የሚል ማለት ነው። እና እንደውም ምናልባት ይሄ እንደው ለሚዲያው ተገቢ ይሁን አይሁን አላቅም፣ ግን አንድ comment ሰጪ ያለውን ነገር ድምጽ ስለሆኑን እናመሰግናለን የሚል comment የሰጠ ሰው አውቃለሁ። ትልቅ አሽሙር ነው፣ ትልቅ አሽሙር ነው። ከዚህ በላይ ነው ከእርሶ የምንጠብቀው የሚል ነው። እና ባልተለመደ ሁኔታ ቶሎ ለዚህ ጉዳይ፣ ይህን ጉዳይ ቶሎ መረጃው እንዲደርስ ያደረጉት አንዱ ጠቅላይ ሚኒስቴር ናቸው። ማዘናቸውን ገልጸዋል። በዛ ላይ እንደዚሁም ደግሞ የሕዝብ ተወካዮች ምክር ቤት ማዘኑን ገልጿል፣ አውግዟል። እና ይሄ እርምጃ ተጠናክሮ መቀጠል አለበት የሚል ሰጥቷል። እኔ ዋናው ሀሳብ መስጠት የምፈልገው የኦነግ ሸኔ ድርጊት፣ አሁን ይህን ድርጊት ፈጸመ ያሉት አካል ይህንን የፈጸመው እየተዳከመ ስለሆነ ነው የሚል ይዘት ያለው መግለጫ ነው የሰጡት። በዛ ይመሳሰላል መግለጫቸው። እየሸሸ እየቀጠቀጥ ነው፣ እየመታ ነው ስለሆነ፣ እየተዳከመ ስለሆነ ንጹሐን ላይ እንደዚህ አይነት እርምጃ እየወሰደ ነው የሚለው ላይ ከዚህ ቀደም በዚሁ ጉዳይ ይህንኑ መግለጫ የኦሮሚያ ብሔራዊ ክልላዊ መንግስት ሰጥቶት ምን ማለት ነው ብለን ነበረ። ምን ማለት ነው ብለን ነበር። እንዴ ዜጎችን የማይታደግ የህግ የማስከበር እርምጃ ምን ማለት ነው ብለን ነበረ። በተመሳሳይ እሱን መድገም አልፈልግም። ዛሬ አንድ ጥያቄ መጠየቅ እፈልጋለሁ። እውነት ኦነግ ሸኔ እየተዳከመ ነው ወይ እንደሚሉት? እሱን ነው መመለስ የሚያስፈልገው። አሁን አይሽ በተለየ ሁኔታ ማየት አለብን ጉዳዩን።
እውነት ኦነግ ሸኔ እየተዳከመ ነው ወይ? ይሄ በጣም መጠየቅ መመለስ ያለበት ምላሽ ነው። እውነት ባለስልጣናቶቻችን እንደሚሉት አንድ ነገር አምናለሁ፣ እርምጃ እየወሰደ ነው መንግስት። እኔ በዚህ ምንም ጥርጥር የለኝም። ኦነግ ሸኔ ላይ መከላከያው እርምጃ እየወሰደ ነው። በዚህ ምንም ጥርጥር የለኝም። ግን እየተዳከመ ነው ወይ? እርምጃ መውሰድ ማለት ያዳክመዋል ማለት አይደለም። መጠየቅ ያለበት መሰረታዊ ጥያቄ እንደሚሉት እውነት ኦነግ ሸኔ እየተዳከመ ነው ወይንስ እየተጠናከረ ነው? ይሄ በጣም መመለስ ያለበት ጥያቄ ይመስለኛል። በተለያየ አይነት መልኩ ለማየት እሞክራለሁ። አንደኛ ነገር ኦነግ ሸኔ መጀመሪያ ላይ ሲገለጽ የነበረበትን መንገድ ካየሽ አካባቢ ውስጥ የሚሽለኮለክ ሽፍታ ተደርጎ ነበር የሚገለጸው። የምታስታውሺ ከሆነ መጀመሪያ አካባቢ ላይ ኦነግ ሸኔ አንድ ሽፍታ ቡድን ተብሎ ነበረ የሚገለጸው እና በዛ ደረጃ ተንቆ የሚታይ አጀንዳ አታድርጉት የሚባል ጉዳይ ነበር። የአካባቢ ጉዳይ ብቻ ነበር ያኔ ኦነግ ሸኔ እንደ ሽፍታ የሚታይ በዛ ደረጃ ተንቆ የሚፈረጅ አካል ነበረ። ቀስ ብሎ ምን ሆነ? ታጣቂ ቡድን ተባለ። ቀስ ብሎ አንድ ታጣቂ ቡድን ወለጋ ላይ እንደዚህ እንደዚህ እያደረገ ተብሎ ከፋለ ከሽፍታ ታጣቂ ወደሚባል ቡድን ነው ያደገው ፍረጃው ማለት ነው። ከዛስ በኋላ ምንድን ነው የሆነው? ኦነግ ሸኔ የህዝብ ተወካዮች ምክር ቤት አጀንዳ ሆኖ ምን ሆነ? አሸባሪ ተባለ። አጠቃላይ የአንድ አካባቢ የአገር ስጋት ሊባል በሚችል በሚገለጽ ደረጃ አሸባሪ ነው የተባለው። አሁን እያወራን ያለ ነው በህዝብ ተወካዮች ምክር ቤት አሸባሪ ስለተባለ አካል ነው። አንድ አሸባሪ ማለት ከዚህ ቀደም እንዳልኩሽ የራሱ የሆነ የፖለቲካ ፍላጎት ያለው፣ ይሄንን የፖለቲካ ፍላጎት ግን ንጹሐንን አደጋ ውስጥ በመጣል፣ ንጹሐን ላይ ጥቃት በመፈጸም ለማስፈጸም የሚሞክር ኃላፊነት የማይሰማው ህገወጥ ቡድን ማለት ነው። አሸባሪ ማለት ያ ነው። ስለዚህ ለዚህ አካል በተከታታይ ብዙ መጠን ያለው ንጹሐንን መጨፍጨፍ ጥንካሬው ወይንስ ድክመቱ? እያወራን እኮ ያለ ነው ስለ አሸባሪ ስለሆነ ቡድንን እኮ ነው ተዳከመ እኮ የሚሉ። እንዲህ በመቶዎች እኮ መጨፍጨፍ እየቻለ ነው በሰዓታት። ስለዚህ አሸባሪ ያልሽው አካል ይሄንን ሲያደርግ እኮ የመጠናከሩ ውጤት እኮ እሱን እኮ ነው የሚያሳየው እኮ። ስለዚህ ተዳከመ ወይንስ ተጠናከረ? እያወራን ያለ ነው አንድ ኃላፊነት ስላለበት ንጹሐንን በመጨፍጨፉ ስለሚሸማቀቅ አካል አይደለም። ያንን በማድረግ ፖለቲካዊ ግቤን አስፈጽማለሁኝ ብሎ ስለተደራጀ አንድ አካል ነው። ይሄ አካል በፍጥነት ንጹሐንን መጨፍጨፍ እየቻለ ነው። በማንነታቸው አማራ በመሆናቸው መጨፍጨፍ እየቻለ ነው ያለው። በፍጥነት በመጠንም እያሰፋው ነው ያለው። ስለዚህ የአሸባሪ ቡድን ምን ሆነ? ተዳከመ ወይንስ ተጠናከረ? ስለምን መዳከም ነው የሚያወሩ? ኦነግ ሸኔን እንዴት ነው የሚያዩት? ራሳቸው አይደሉም እንዲህ አሸባሪ ብሎ የፈረጁት? አሸባሪ ማሸበር ተግባሩ ነው። ስለዚህ ይህንን ተግባር ቶሎ ቶሎ ማድረግ እየቻለ ነው፣ በስፋት ማድረግ እየቻለ ነው። ስለዚህ ተዳከመ ወይንስ ተጠናከረ መጠየቅ ያለበት ጉዳይ ነው። በሌላ መንገድ ነው። መጀመሪያ ኦነግ ሸኔ የተወሰነች አካባቢ ላይ ነበር የሚንቀሳቀሰው። ከወለጋም የሆነች ቀበሌ ላይ ነበር የሚንቀሳቀስ የነበረው ኦነግ ሸኔ። ከዛ በኋላ ምንድን ነው የሆነው? ክልሉ ላይ አጠቃላይ ጥቃት መፈጸም ጀመረ። ንጹሐን ላይ ብቻ እንዳይመስልሽ የመንግስት ባለስልጣናትን ጭምር መግደል ጀመረ ኦነግ ሸኔ። እንደዛ ማድረግ ጀመረ። ቀስ ብሎ ከክልሉ አልፎ ጋምቤላ ላይ፣ ቤንሻንጉል ላይ፣ አማራ ክልል ላይ፣ ስንት ክልል ጠራሁልሽ? አራት ክልሎች ላይ ጥቃት መፈጸም ጀመረ። ያ ብቻ አይደለም፣ አዲስ አበባ ቅርብ አካባቢ ላይ ሁሉ አለሁኝ የሚል አካል ሆነ። ኦነግ ሸኔ ተዳከመ ወይንስ ተጠናከረ? ኦነግ ሸኔ አነሰ ወይንስ ሰፋ? እየተጠናከረ እኮ ነው የመጣው። ስለምን መዳከም ነው የሚያወሩን? አንድ አካባቢ ላይ የነበረ አካል በ3 በ4 ዓመት ውስጥ አራት ክልሎች ላይ መንቀሳቀስ ችሏል። አራት ክልሎች ላይ ጥቃት መፈጸም ችሏል። እንደውም የፌዴራል መቀመጫ የሆነችውን አዲስ አበባን ጭምር ስጋት ውስጥ መክተት ችሏል። ተዳከመ ወይንስ ተጠናከረ? ይህ በጣም መመለስ ያለበት ጉዳይ ነው። በሌላም አገላለጽ እንየው። ኦነግ ሸኔ መጀመሪያ አካባቢ ላይ አካባቢው ላይ ያለው የጸጥታ አስከባሪ የእሱ ጉዳይ ነበር። አካባቢው ላይ ያለ ምናልባት ሚሊሻ የዛ ጉዳይ ነበር። ኦነግ ሸኔ ሲባል የዛ ጉዳይ ነበር፣ ሽፍታ ነው። ስለዚህ እሱን ሊያስታግስ የሚችለው አካባቢው ላይ ያለ ሚሊሻ ወይንም ደግሞ አንድ የጸጥታ አስከባሪ ነው።
አካባቢው ላይ አንድ ቀበሌ ላይ ወይንም ወረዳ ላይ ያለ ማለት ነው። ከሱ አቅም በላይ ሆነ። ከዛን የማን ጉዳይ ሆነ? የክልሉ የጸጥታ አስከባሪና የክልሉ የልዩ ኃይል ጉዳይ ሆነ። አይደለም? ክልሉ ልዩ ኃይሉን እየላከ ሊደመስሰው የሚሞክረው አካል ሆነ። ክልሉ የራሱን ፖሊስ እያሰማራ ሊደመስሰው የሚሞክር አካል ሆነ። አሁን ማን ነው እየተላከ ያለው? መከላከያ አይደለም? መከላከያ ነው አሁን እየተላከ ያለው። ስለዚህ ኦነግ ሸኔ ተጠናከረ ወይንስ ተዳከመ? አይሽ ከሚሊሻ አቅም በላይ ሆነ፣ ከክልል ፖሊስ አቅም በላይ ሆነ፣ ከክልል ልዩ ኃይል አቅም በላይ ሆነ። አሁን የማን ጉዳይ ሆነ? የመከላከያ ጉዳይ ሆነ። እያደገ እኮ ነው እያየ ነው እኮ ያለ ነው። ሲቀንስ እኮ አይደለም እያየ ነው እኮ ያለ ነው። ስለዚህ ኦነግ ሸኔ ተዳከመ ወይንስ ተጠናከረ? ላለፉት 3-4 ዓመታት እርምጃ እየተወሰደበት እኔ በሱ አምናለሁ ነው እኮ የምልሽ። መንግስት እየወሰድኩ ነው የሚለውን እርምጃ ለራሱ ህልውና ሲል ይወስዷል። እሱን አምናለሁ። ይሄ እየተወሰደበት ግን እየተጠናከረ በ scope ደረጃ እየበዛ ሲመጣ እንጂ በስጋት ደረጃ የስጋት መጠናችንን እየጨመረ ሲመጣ እንጂ ሲያንስ እያየ ነው አይደለም። አሁን የመከላከያ ጉዳይ ሆኗል ኦነግ ሸኔ። በሌላ አገላለጽ ነው መጀመሪያ አካባቢ ላይ የኦነግ ሸኔ የሚፈጽማቸው ጥቃቶች የሚነሱ social media ላይ ነበር። ማንም ብዙ ዋጋ አይሰጣቸውም ነበር። Social media ላይ ብቻ የሚጮህ ነበር። ቀስ ብሎ ወዴት ሄደ? የ mainstreaming media የእነሱ ጉዳይ ሆነ። አሁን የምን ጉዳይ ሆነ? የዓለም አቀፍ ሚዲያ ጉዳይ ሆነ። አሁን ዓለም አቀፍ ሚዲያዎች ሁሉ የሚያውቁት ቡድን ሆነ። እነ ሮይተርስ፣ እነ ቢቢሲ፣ እነ ሲኤንኤን፣ እነ አልጀዚራ የሚያውቁት የሚዘግቡት አካል ሆነ። ኦነግ ሸኔ ተዳከመ ወይንስ ተጠናከረ? ስለምን መዳከም ነው እያወሩ ነው ያሉት? እርምጃ እየተወሰደበት ላለፉት 3-4 ዓመታት ኦነግ ሸኔ መዳከም ሳይሆን እየተጠናከረ ነው ያለው። የሚፈጽማቸውን ጥቃቶች በተከታታይ መፈጸም እየቻለ ነው። በመጠን እያሰፋቸው ነው። በጭካኔ እየጨመራቸው ነው የመጣው። ስለዚህ ኦነግ ሸኔ አሁን ላይ ተዳከመ ነው የሚባለው ወይንስ ተጠናከረ ነው? እንደው እስቲ ተዳከመ የሚባልበት መስፈርት ለእኔ ነገር አሁን ከነዚህ መስፈርት በሙሉ ብናየው ኦነግ ሸኔ ስለመጠናከሩ ነው የሚያሳየው። በአደረጃጀት ተጠናክሯል፣ በትጥቅ ተጠናክሯል፣ በሚዲያ ተጠናክሯል። ምንድን ነው ሊያጠናክረው ይቻለው? 3 እና 4 ዓመታት እርምጃ እየተወሰደበት። ስለዚህ የተዳከመ ስለሆነ ነው የሚለው ነገር መሬት የሚይዝ አይደለም። ኦነግ ሸኔ እነሱ ከሚሉት በተቃራኒ እየተጠናከረ ነው። ጠቅላይ ሚኒስቴሩ ስለ ኦነግ ሸኔ አንድም ነገር አይተነፍሱም ነበር። አሁን ግን ሌሎች ሚዲያዎች ከመዘገባቸው በፊት እሳቸው በ social media ገጻቸው እንዲዘግቡት እያስገደዳቸው ነበር። ተጽዕኖ እያየለ መጥቷል። እየተጠናከረ ነው የመጣው። ይህንን መረዳት ለምንወስደው መፍትሄ ይጠቅማል። ስለዚህ ለእኔ የመንግስት መግለጫ ዝም ብሎ ፉከራ፣ ዝም ብሎ ፉከራ ነው። ከዛ ውጭ ባለፈውም እንዳልኩትኝ ንጹሐንን የማይጠብቅ ጸጥታ የማስከበር እርምጃ ጸጥታ የማስከበር እርምጃ አይደለም። ተድማንን ነው እየጠበቀ ያለው። ንጹሐን እየሞተ የምን አይነት ጸጥታ ማስከበር ነው? ንጹሐንን መጠበቅ አንድ የጸጥታ ማስከበር ትርጉሙ እሱ አይደለም። የእነዚህን መብት ማስከበር አይደለም ጸጥታ ማስከበር ማለት። እዛ የሚኖሩ አማራዎችን ስጋት ውስጥ የሚጥል ጸጥታ የማስከበር እርምጃ እንዴ! እንዴት አይነት እርምጃ ነው ይሄ? በውጤት እኮ ነው የሚለካው። ውፈይ ሲሉ እኮ ነው አይደለም እንዴ ጸጥታ ማስከበሩ ተሳክቷል የሚባለው። ጭራሽ በስጋት ላይ ስጋት እየጨመረባቸው። ስለዚህ በጣም መጠየቅ ያለበት መመለስ ያለበት እውን ኦነግ ሸኔ ተዳክሟል ወይ ወይንስ ተጠናክሯል የሚል ይመስለኛል። ለእኔ መጠናከሩን የሚያሳዩ ነገሮች ናቸው እያዩ ያሉት።
ምንድን ነው እንግዲህ እንዳልከው ተጠናክሮ ከሆነስ ምንድን ነው እንዲጠናከር የረዳው ነገር ብለህ ታስባለህ? እንዳልከው መንግስት በተለያየ ጊዜ ተዳክሟል የሚል ዜና ነው የሚያወጣው። እንደውም ከጥቂት ጊዜያት በፊት በቃ ለሀገር ስጋት በማይሆንበት ደረጃ ደርሷል ይል ነበረ የኦሮሚያ ክልል ጸጥታ ቢሮ።
በተመሳሳይ እንዲህ በፌዴራል ምክር ቤት፣ በህዝብ ተወካዮች ምክር ቤት ሊሆን ይችላል፣ የተለያዩ የመንግስት ኃላፊዎች በቃ ሸኔ የለም ይላሉ። አመራሮቹ ሳይቀር ሞተዋል እንኳን የሚባል ደረጃ ተደምስሰዋል የሚባሉ ዜናዎችን ስንሰማ ቆይተናል። እና በተቃራኒ ደግሞ እንዳልከው ነው አሁን የሚታየው ግን ያንን አይደለም የሚያሳየው። ይሄ በተለያየ ህዝብ ላይ ጥያቄም እያስነሳ ነው። እውነት ይህንን ጥቃት የሚፈጽመው ሸኔ ነው ወይ? እንግዲህ ገለነዋል ካላችሁ ወይም ስጋት አይደለም ካላችሁ ታዲያ ይህን ጥቃት የሚፈጽመው ሸኔ ነው ወይ የሚል ጥያቄ እያስነሳ ነው። መሰረታዊ ጥያቄ ነው። ምንድን ነው እንዲጠናከሩ የረዳችሁ ምን ሊሆን ይችላል ብለህ ታስባለህ? ድጋፍ አለው ምንድን ነው?
አዎ፣ የሚያጠናክረው እኮ መጀመሪያም ድጋፍ ነው፣ ድጋፍ ነው። ግን ምንድን ነው ይሄን ድጋፍ እንዴት አገኘው ነው? ይሄን ድጋፍ ለማግኘት ምን ረዳው? መሰረታዊ ጥያቄ እሱ ነው እንጂ ድጋፍ ያገኛል። የህዝብ ድጋፍ አለው። እኔ አይደለሁም እያልኩ ያለሁት፣ ጠቅላይ ሚኒስቴሩ ፓርላማ ላይ ቀርበው ያመኑት ያረጋገጡት ሀቅ ነው። ይህም ብለውታል። በትጥቅ የምናየው ነው። የሚታጠቃቸውን መሳሪያዎች የምናየው ነው። ስለዚህ ድጋፍ እያገኘ ነው። ግን ይህን ድጋፍ ለማግኘት ምንድን የፈቀደለት ሁኔታ ምንድን ነው የሚለው መሰረታዊ ጉዳይ ይመስለኛል። እንደኔ አንደኛ ያለው የፖለቲካ ስርዓትና ቀውስ ይሄ የጠቀመ ይመስለኛል። ያለው የፖለቲካ ስርዓት ቀውስ ጠቅሞታል። አሁን ያለንበትን ሁኔታ ካየሽ ብሔርተኝነት በጣም የተጠናከረበት፣ ጽንፈኝነት በጣም የበዛበት አጋጣሚ ነው። ብሔርና ብሔሮች በስጋት ነው የሚተያዩት። በስጋት የሚተያዩበት የፖለቲካ ስርዓት ነው ያለው። ጽንፈኝነቱ ሁለት ብሔሮችን በጣም ጫፍና ጫፍ ወስዶ ጠርዝና ጠርዝ አስቆሞ በጠላትነት እንዲተያዩ የሚያደርግ ነው። እንደውም እኮ የህዝብ መሰረት ያለው ግጭት ውስጥ ሁሉ ከቶናል እኮ። አሁን ያለው የብሔርተኝነት እዛ ውስጥ ሁሉ እኮ ከቶናል። ጽንፈኝነቱ እኮ እንጠፋፋ እስከ ማለት ድረስ እየደረሰ ነው ያለው። ሃይማኖት ውስጥ አለ ይሄ ነገር፣ ሃይማኖት ውስጥ ሁሉ አለ። ይሄ ነገር አንድ የፈጠረለት ነገር ያለ ይመስለኛል። በተለይ እዛ ክልል ላይ ከበፊት ጀምሮ ለግማሽ ክፍለ ዘመን ነው ከዛም በላይ ለሆነ ያህል ጊዜ የሚደረግ የሚነገር ትርክት አለ፣ ትርክት አለ። የኦሮሞ ህዝብ ጠላት ነፍጠኛ ነው የሚባል ትርክት አለ። ያንን ትርክት የሚደግፍ የፖለቲካ ስርዓት ነው ያለ። ይሄ ስርዓት ደግሞ ቀውስ ውስጥ ገብቷል። አሁን ላይ ቀውስ ውስጥ የገባበት ወቅት ነው ያለው። ስለዚህ በዚህ የህዝቡን ድጋፍ ማግኘት የሚችልበት የትርክት መሰረት አለ። አሁን ያለው የፖለቲካ ስራ ወይም አሁን ስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር የነፍጠኛ ስርዓት ነው ብሎ ነው የሚያስቡት። የነፍጠኛ ስርዓት ነው፣ እኛን የኦሮሞ ልጆችን፣ ህወሓትን የትግራይ ልጆችን በአሸባሪነት የፈረጀ የአማራ ድጋፍ ያለው መስተዳድር ነው የሚል ትርክት ነው ያለው። የአብይ አህመድ አስተዳደር ደግሞ ለኦሮሞ ህዝብ ምንድን ነው? ጠላት ተደርጎ የተሳለ፣ የኦሮሞውን ህዝብ ጥቅም እና ፍላጎት በኦሮሞ ህዝብ ደም ስልጣን ላይ ወጥቶ የካደ ተብሎ ነው የሚታሰበው። ይሄንን የካደን አካል እየጠበቀው ያለው ደግሞ ነፍጠኛ ነው። የብሔር ማንነት አለው፣ አማራ ነው። የሃይማኖት ማንነት አለው፣ ኦርቶዶክስ ነው። የፖለቲካ አስተሳሰብ ማንነት አለው፣ ኢትዮጵያ ኢትዮጵያ ይላል። አረንጓዴ ቢጫ ቀይን ይወዳል። ይሄ ነው ትርክቱ። ይሄ የህዝቡን ድጋፍ እንዲያገኝ አድርጎታል። የህዝቡን ብቻ አይደለም፣ የመንግስት መዋቅርንም ድጋፍ እንዲያገኝ አድርጎታል። በዚህ ትርክት ማለት ነው። የዛም ብቻ አይደለም፣ የተቃዋሚዎችን ድጋፍ እንዲያገኝ ሁሉ አድርጎታል። የተቃዋሚዎችን ድጋፍ ሁሉ እንዲያገኝ አድርጎታል። በዚህ ትርክት ምክንያት ማለት ነው። እና አንዱ ክፍተት የፈጠረለት ይሄ ነው።
ምናልባት ከ3 ቀናት በፊት የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ መግለጫ ሰጥተው ነበረ። ይሄ ትናንትና ጥቃት የተፈጸመበትን ቦታ ሳይቀር ጠቅሰው በመንግስት ቁጥጥር ስር ነው፣ የተለያዩ የወለጋ ክፍሎች በመንግስት ቁጥጥር ናቸው ብለው ሲገልጹ ቄለምንም እንደዚህ ጠቅሰውት ነበረ። ስለዚህ የኦሮሚያ እንግዲህ ሲመስለን ኦሮሚያ ክልል የሚያስተዳድረው መንግስት ልዩ ኃይል አለው። በቁጥጥር ስር ነው ከተባለ የኦሮሚያ ክልል ልዩ ኃይል ነው ማለት ነው እያስከበረ ያለው። So ጥያቄ እንደገና አሁን ካንተም ካነሳው ጋር ይያያዛል ብዬ አስባለሁ። የኦሮሚያ ክልል ልዩ ኃይል ሁሉም ባይሆን ቢያንስ አንዳንድ ልዩ ኃይሎች፣ አንዳንዱ አስከባሪዎች ከሸኔ ጋር ግንኙነት አላቸው ሊባል ይችላሉ። እንደዚህ አይነት ጥያቄ የሚያነሱ ሰዎች አሉ። ይህንን ሲያጠናክር
ይሄ ጥያቄ አይደለም፣ ይሄ የተመለሰም ጉዳይ አላቸው በሚል ይሄ እኮ መንግስትም እኮ ያምነው፣ የራሱ የመንግስት መዋቅር የጸጥታውም የአስተዳደሩ መዋቅር ኦነግ ሸኔን በመረጃም በሌላም አይነት መንገድ እንደሚደግፈው እኮ ይታወቃል። የሚታወቅ ጉዳይ ነው። ትርክቱ ግን እንዳልኩሽኝ እንዲህ አይነት ድጋፎችን ከህዝቡ እንዲያገኝ አድርጎታል። ከህዝቡ እንዲያገኝ አድርጎታል። ትርክቱ ማለት ነው።
አሁን ኦነግ ሸኔ የህዝብ መሰረት የሌለው ነው የሚባል ስብስብ አይደለም። በደንብ አድርጎ የህዝብ እንትን አለው። በሎጂስቲክ፣ በምግብ፣ በስንቅ፣ በመረጃ የሚደግፈው ህዝብ አለው። ሰራዊቱን እንዲያጠናክር ወጣቶችን የሚመግበው የህብረተሰብ ክፍል አለው፣ የሚደግፈው። ትርክቱ ነው ይሄንን አይነት ድጋፍ እንዲያገኝ መንገድ የፈጠረለት። ይሄ ትርክት አልተስተካከለም። ይሄ ብሔርተኝነት ጉዳይ አልለዘበም። ይሄ ጽንፈኝነት እንዲለዝብ አልተደረገም። እዚህ ላይ ኃይል ጨምሪበት። በኃይል ኦነግ ሸኔን ለማስወገድ የሚደረገው ጥረት ምንድን ነው ሊፈጥር የሚችለው? ኦነግ ሸኔን የማዳን እርምጃ ነው ከህብረተሰቡ እንዲወሰድ የሚያደርገው፣ አይደለም እንዴ? እንዲወሰድ የሚያደርገው ያ ነው። ይህን ትርክት የተቀበለ፣ በዚህ ትርክት የሚያምን፣ በዚህ የተጠመቀ የህብረተሰብ ክፍል አለ። ይህን ትርክት ተይዞ፣ ይሄ ብሔርተኝነት ባለበት፣ ይሄ ጽንፈኝነት ባለበት የኃይል እርምጃ ያጠናክረዋል እንጂ አያዳክመው፣ አያዳክመው። እንደውም የበለጠ የህብረተሰቡን ድጋፍ እንዲያል፣ ለዚህ ነው ሆን ብለው ነው የሚያጠፉት የሚል ማለት ነው። ህወሓት አፈር ልሶ ከመሬት የተነሳበት አንዱ ምክንያት እኮ ከዚህ ጋር በተያያዘ እኮ ኃይል እኮ ነው የመገበው፣ ጦርነት እኮ ነው ያፋፋው እንጂማ እኮ በፖለቲካ እኮ እየከሰመ የነበረ እኮ ድርጅት እኮ ነው ህወሓት። በመክሰም ሂደት ውስጥ የነበረና ለሞቱ የተቃረበ አካል ነበር። የኃይል ጉዳይ ነው እንደገና እንዲነሳ ለትግራይ ህዝብ ብቸኛ አማራጭ እንዲሆን ያደረገው። የትግራይን ህዝብ የፖለቲካ ህልውና በማስጠበቅ ረገድ ብቸኛ አማራጭ ተደርጎ፣ የትግራይን ህዝብ የከበበ የተላጠ ኤሌክትሪክ ተደርጎ እንዲታይ እኮ ያደረገው ኃይል ነው። ኦነግ ሸኔም በዛው ደረጃ ነው እየተጠናከረ ያለው። ይሄ ብሔርተኝነት፣ ይሄ ጽንፈኝነት ባለበት ሁኔታ ኃይል ጽንፈኝነትን፣ ብሔርተኝነትን ይመግበዋል፣ ያፋፋዋል፣ ያጠነክረዋል እንጂ አያሳንሰው። ይሄ መሰረት አለው። ይሄ መሰረት አለው። አንድ። ሁለተኛ የብልጽግና አቋም የለሽ አቋም። ብልጽግና በኢትዮጵያ የፖለቲካ አሰላለፍ ውስጥ አንዱንም እንደ አቋም የሚይዝ አይደለም። ይልቁንስ መሀል ላይ ሆኖ ከሁለቱም ጋር በተለያየ ጊዜ መጫወት የሚፈልግ አካል ነው። ላለፉት 3-4 ዓመታት ይህን ሲያደርግ ነበር። በዚህም ሂደት የማይታመን፣ እምነትሽን የማትሰጪው አካል ተደርጎ ነው የሚወሰደው። አሁን ደግሞ ቅድም ካልኩሽ የብሔርተኝነት እና ጽንፈኝነት መፋፋም ጋር በተያያዘ ሁሉም ብሔር የራሱ ህልውና አደጋ ውስጥ የወደቀበት፣ የሆነ ወቅት ላይ የብሔር ግጭት ሊነሳ እንደሚችል በሚታሰብበት የፖለቲካ ሁኔታ ውስጥ መንግስት አቋም የለሽ ሲሆን ሁሉም ምን ይፈልጋል? ህልውናውን የሚያስጠብቅለት ሌላ አካል ይፈልጋል። የብልጽግና አቋም የለሽ አቋም መያዝ ኦነግ ሸኔን አማራጭ ኃይል ተደርጎ ቅድም ባልኩሽ የህብረተሰብ ክፍል በተቃዋሚዎችም ዘንድ እንዲታይ አድርጎታል። ኦሮሚያ ውስጥ በሚንቀሳቀሱ ተቃዋሚዎች ዘንድ የመንግስትን እርምጃ ሲደግፉ አይተሽ ታውቂያለሽ? አይደግፉትም። በግለሰብ ደረጃ እንዘምታለን እኮ ይላሉ ጉምቱ የሆኑ የኦሮሞ ፖለቲከኞች። ጫካ እንገባለን ይላሉ። ይሄንን ምንድን ነው የፈጠረለት? ብልጽግና ለኦሮሞ ህዝብ ፍላጎትና ጥቅም ዋስትና የሚሰጥ አካል ተደርጎ በኦሮሞችም ዘንድ እንኳን መታየት ስላልቻለ የግድ ምን ፈለጉ? ሌላ አማራጭ ኃይል ፈለጉ። ምክንያቱም ምናልባት የባሰ ሊመጣ ይችላል። ይሄንን አናጣውም ነው፣ አናጣውም። ትግራይም ውስጥ ይሄው ነው ያለው። ህወሓትን ማጣት አይፈልጉም። ምክንያቱም የፖለቲካ ህልውናቸው አደጋ ውስጥ ነው። አማራ ክልልም እንደዚሁ ነው ያለው። ፋኖን ማጣት አይፈልጉም። የፖለቲካ ህልውናቸው አደጋ ውስጥ ነው። ብልጽግና በማንም ዘንድ የማይታመን ሆኖ መቅረቡ ሁሉም ሌላ አማራጭ እንዲፈልግ አድርጎታል። ሌላ አማራጭ እንዲፈልግ አድርጎታል። ስለዚህ አንዱ ድጋፍ እንዲያገኝ ከመንግስት መዋቅር ጨምረው፣ የመንግስትን መዋቅር ካየሽ የተከፋፈለ ነው። በፖለቲካ አስተሳሰብ ደረጃ ካየሽው ኦነግ ሸኔን የሚደግፉበት ምክንያት ብልጽግና ዋስትና ስለማይሆናቸው፣ ስለዚህ ሌላ እዚህ ጋር ይሄን ባጣ የሚቆየኝ ነገር መኖር አለበት። ይሄን የፈጠረው አይሽ ድጋፍ እንዲያገኝ የህዝብ የመንግስት መዋቅርን ድጋፍ እንዲያገኝ ያደረገው ነገር የብልጽግና አቋም የለሽ አቋም ነው። ሁለተኛው ምክንያት ካለው የፖለቲካ ሁኔታ ጋር ተደምሮ፣ ሶስተኛ የገዢው ቡድን የመንግስት የማስፈጸም አቅም ደካማ መሆን፣ ከደካማም በታች መውረድ ያልሽው ነገር ያንን አካባቢ እዛ ያለውን የቄለም ወረዳ ያለውን አካባቢ ተቆጣጥረነዋል ተብሏል። እነሱ ተቆጣጥረውት ጥቃት ተፈጸመ ማለት ለዚሁ በመቶዎች እንዲሞቱ የሚያደርግ፣ በማንነት እኮ መግደል መጀመሪያ መለየትን ይፈልጋል። ማቀድን እኮ የሚፈልግ ነው። ድንገት በመሸሽ ሂደት ውስጥ እኮ የምታደርጊው እኮ አይደለም። በዚህ ደረጃ በሰዓታት ውስጥ በመቶዎች የሚደርሱ በማንነታቸው ምክንያት አማራ ስለሆኑ ወይም ነፍጠኛ ተደርገው ስለታዩ እንዲሞቱ ያደረገው የመንግስት ድክመት ነው። የማስፈጸም አቅም ደካማ መሆን፣ ደካማ መሆን። ስለዚህ ለእኔ ለኦነግ ሸኔ መጠናከር ትልቅ ድጋፍ የሆነው አንዱ አሁን ያለው የብሔር ቅኝቱ፣ ብሔር ማነው የፖለቲካ ቅኝቱ ብሔርተኝነት የሆነው፣ ጽንፈኝነትን የሚያበረታታ ትርክት ባለበት የፖለቲካ ሁኔታ ውስጥ የብልጽግና አቋም የለሽ መሆን እና የመንግስት የማስፈጸም አቅም ደካማ መሆን እንዲህ አይነት ጥቃት እንዲፈጽም ፈቅዶለታል። በዛም ምክንያት መነጋገሪያ መሆን ችሏል። መነጋገሪያ መሆን ችሏል። የተለያዩ አካባቢዎች ላይ ሄዶ ጥቃት ይፈጽማል። የተለያዩ አካባቢዎች ላይ መንግስት ዜጎችን የመከላከል አቅም ስላልፈጠረ፣ ዜጎችን በህይወት የመኖር መሰረታዊ መብታቸውን የሚያስከብር ወይም ደግሞ የሚያረጋግጥ ስራ መስራት ስላልቻለ፣ በዚህ ምክንያት ቅድም ባልኳቸው ሶስት ምክንያቶች የህዝብ ድጋፍ አግኝቷል። የመንግስትን የአስተዳደር መዋቅር ድጋፍ አግኝቷል። የመንግስትን የጸጥታ መዋቅር ድጋፍ አግኝቷል። የሚዲያ ድጋፍ ማግኘት ችሏል። ስለዚህ በአደረጃጀትም፣ በሎጂስቲክ፣ በትጥቅም፣ እንደዚሁ በመረጃ ጭምር ኦነግ ሸኔ ተጠናክሯል። እነዚህ ሶስት ምክንያቶች፣ ምናልባት ሌሎችም መጨመር ሊቻል ይችላል በደንብ ብናስብበት። እነዚህ ሶስት ምክንያቶች ግን ከህዝብም ከመንግስትም መዋቅር ቅድም ያልኩሽን ድጋፎች፣ ለመጠናከር የሚረዱትን ድጋፎች እንዲያገኝ ክፍተት ፈጥረውለታል። ፖለቲካዊ ክፍተቶች ማለት ነው። ከጸጥታ ጋር በተያያዘ ምናምን ሌሎች ሊኖሩ ይችላሉ። እነዚህ ግን ፖለቲካዊ ክፍተቶች ናቸው ኦነግ ሸኔ እንዲጠናከር ያደረጉት ማለት ነው። መፍትሄው ከዚህ ነው የሚመነጨው። ይሄን ከመረዳት ነው የሚመነጨው። ይሄን ክፍተት በመድፈን ነው ኦነግ ሸኔን ማዳከም የሚቻለው። ይሄ ክፍተት እስካለ ጊዜ ድረስ ግን የኃይል እርምጃው ነገ ከነገ ወዲያ ቄለም ወለጋ ላይ እዛ ወረዳ ላይ የደረሰው አደጋ አዲስ አበባ ላይ ይደርሳል። አዲስ አበባ ላይ ይደርሳል። ምንም ጥርጥር የሌለው ጉዳይ፣ ይሄ ክፍተት እስካልተደፈነ ጊዜ ድረስ ማለት ነው። ለእኔ እነዚህ ይመስሉኛል ምክንያቶቹ።
Okay, so ወደ ማን እናዙር ጥያቄያችንን? እንዳልከው አሁን መንግስት ላይ ከፍተኛ የመዋቅር ክፍተት አለ፣ የፖለቲካ ክፍተት አለ። ለዚህ ሁሉ ችግር መንስኤ እየሆነ ያለው በዚህ በኩል የእነሱን የማጥፋት ስራ እየሰራው ነው የሚል ቡድን አለ። በዚህ በኩል ደግሞ እነሱ የሚደግፍ ቡድን አለ። ከነሱ መካከል ለምሳሌ የሰላም ሚኒስቴር ሚኒስትር ዴኤታ ትናንትና ይህን ጭፍጨፋ ተከትሎ አቶ ታዬ ደንደአ ተጠያቂነት ይስፈን የሚል፣ መንግስት ወደ ማን እንደሚያተኩር እርግጠኛ መሆን ያልቻልኩበትን መግለጫ አውጥተዋል፣ ጽሁፍ አውጥተዋል። እና ማን ነው መጠየቅ ያለበት ትላለህ? የመዋቅር ክፍተት አለ ብለን መንግስትን መጠየቅ ልናቆም ነው ወይ? የትኛውን አካል ነው መጠየቅ ያለብንስ? በምንድን ነው ህዝብ ውስጥ አመኔታ የሚኖረው? ማንን ነው የሚጠየቀው? ተጠያቂነቱ ወደ ማን ያተኩር?
መልካም፣ የማን ዕዳ ነው?
ትክክል።
ኦነግ ሸኔ የማን ዕዳ ነው? እንግዲህ ቅድም የጠቀስኳቸውን አንዳንድ ነገሮች ብቻ ልጥቀስልሽ። ከአራት ክልሎች በላይ ይንቀሳቀሳል ኦነግ ሸኔ፣ ወይም አራት ክልሎች ላይ ይንቀሳቀሳል ኦነግ ሸኔ። ጋምቤላ ላይ ተንቀሳቅሶ አይተኗል። ቤንሻንጉል ላይ፣ ኦሮሚያ ላይ፣ አማራ ክልል ላይ። ይህንን ሁሉ እኛ አይደለንም ያመጣነው፣ ወይም ደግሞ መንግስትን ከሚቃወሙ መረጃዎች አይደለም የወሰድነው፣ ከራሱ ከመንግስት ነው። አራት ክልሎች ላይ ይንቀሳቀሳል ኦነግ ሸኔ። አንድ ያዥልኝ። በተወካዮች ምክር ቤት፣ በህዝብ ተወካዮች ምክር ቤት፣ በፌዴራሉ ማለት ነው፣ አሸባሪ ተብሎ የተፈረጀ ቡድን ነው ኦነግ ሸኔ። ስሙም ራሱ እዛ ላይ ነው የተሰጠው እንጂ እሱ የሚቀበለውም ስም አይደለም። የኦነግ ሸኔ አይደለሁም ነው የሚለው። የኦሮሞ ነጻነት ሰራዊት ነኝ ነው እሱ የሚለው። አይደለህም፣ አንተ ኦነግ ሸኔ ነህ ተብሎ አሸባሪ የተባለው በህዝብ ተወካዮች ምክር ቤት ነው። ሶስተኛ፣ በዚህ ቡድን ምክንያት የዜጎች በህይወት የመኖር መሰረታዊ መብት፣ በየትኛውም አይነት ሁኔታ ሊገፈፍ የማይችል መሰረታዊ የሆነ መብት እየተጣሰ ነው ያለው። ዜጎች ምን እየሆኑ ነው? እየሞቱ ነው። የመንቀሳቀስ መብታቸው እየተገደበ ነው፣ አይደለም? ባላጠፉት ሴቶች፣ ህፃናቶች፣ አዛውንቶች እየሞቱ ነው ያሉት።
በህይወት የመኖር መብታቸው ተከብሮላቸዋል ማለት አንችልም። ኢትዮጵያ ውስጥ በህይወት የመኖር መብት የተከበረ አይደለም። እነዚህን ሶስት ነገሮች ደማምረሽ ካየሽ እዳው የማን ነው የሚለው መልሱ ቀላል። ሁለት ክልሎችንና ከዛ በላይ የሆኑ ክልሎችን የሚመለከት ጉዳይ የፌዴራል መንግስት እዳው። የህዝብ ተወካዮች ምክር ቤት የሚያወጣውን ውሳኔ ማስፈጸም የፌዴራል መንግስት ግዴታ ነው። የዜጎችን መሰረታዊ የሆነ እና በህገ መንግስቱ እውቅናን ያገኘን በህይወት የመኖር የመንቀሳቀስን መብት ማስከበር እንዲሁም ማክበር የፌዴራል መንግስት ተጨማሪ ግዴታው ነው። ስለዚህ በቀጥታ ይሄንን ካየሽ ማንን ይመለከታል? የፌዴራል መንግስቱን ይመለከታል። የፌዴራል መንግስቱን የሚመራውን አካል ይመለከታል። ጠቅላይ ሚኒስቴሩ በህገ መንግስት ውስጥ ከተቀመጠላቸው አንዱ ግዴታቸው ውስጥ የህዝቡ የህገ መንግስቱን ማክበር ማስከበር ነው። በዛ ህገ መንግስት ውስጥ የኔና ያንቺ በህይወት የመኖር የመንቀሳቀስ መሰረታዊ መብታችን እውቅና አግኝቷል። ይህን ማክበር ይህን ማስከበር ነው ግዴታቸው። ስለዚህ የማን ዕዳ ነው ካልሽ ምንም ጥያቄ የለውም። ኦነግ ሸኔ የጠቅላይ ሚኒስትር አብይ አህመድ ዕዳ ነው፣ የሌላ አይደለም። እሱ በሚወስደው እርምጃ በኃላፊነት በዋናነት የምንጠይቀው እሳቸው ነው። ቀጥሎም ቅድም ካልኩሽ ክፍተቶች አንጻር ብልጽግናን እንጠይቃለን። ቅድም ካልኩሽ የማስፈጸም አቅም ክፍተት አንጻር ማንን እንጠይቃለን? የእሳቸውን አስተዳደር እንጠይቃለን። በዚህም ሆነ በዚያ እሳቸው ነው የሚመለከቱ። አብዛኛው እጅ እሳቸው ላይ ነው። ኦነግ ሸኔ የጠቅላይ ሚኒስቴሩ ዕዳ ነው። የእሳቸው ኃላፊነት ቅድም እንዳልኩሽኝ በህገ መንግስት ውስጥ እውቅና ያገኘውን የዜጎችን በህይወት የመኖር የመንቀሳቀስ መሰረታዊ መብት እንዲከበር ማድረግ እና ማክበር ነው። ማክበር አለባቸው፣ ማስከበር አለባቸው። ይሄ ራሳችሁን ጠብቁ ብቻ በማለትና አቅጣጫ በመስጠት ሊሳካ አይችልም። እኔ የሰፈራችሁ ሚሊሻ አይደለሁም፣ የሰፈራችሁ ፖሊስ አይደለሁም። እያንዳንዱ ሰው ሰላሙን ራሱ ማስጠበቅ አለበት በሚል ንግግር ይሄ አይደለም የእሳቸው ኃላፊነት። ይሄ አይደለም በህገ መንግስት ውስጥ የተሰጣቸው የስራ ድርሻ ይሄ አይደለም። ይሄንን ማለት አይደለም፣ ወይም ደግሞ ማለት ብቻ አይደለም። ይሄ አይደለም አንዱ የእሳቸው ኃላፊነት። በመሸሽ ላይ እያለ ነው የጨፈጨፈው በሚል ሰበብ መፍጠር አይደለም የእሳቸው ኃላፊነት፣ ያ አይደለም። በመሸሽ ላይ እያለ ጨፈጨፈ እኛ አይመለከተንም። እኛ የምንፈልገው ዜጎች በህይወት መኖር አለባቸው። ይህ መረጋገጥ አለበት። በመሸሽ ላይ ሁለተኛ ጊዜው ነው ይሄንን ሲደግሙት አይደለም እንዴ? ይህ ትላንትም በመሸሽ ላይ እያለ ጨፈጨፈ አሉ። ቢያንስ እንኳን እኮ በመሸሽ ላይ እያለ ስለሚጨፈጭፍ እኮ ተብሎ መታሰብ አለበት አይደል እንዴ? ሁለት ጊዜ በመሸሽ ላይ እንዴት ይጨፈጭፋል? በመሸሽ ላይ እያለ ስለሚጨፈጭፍ የሚል ጥንቃቄ መደረግ እኮ አለበት። ስለዚህ ይሄንንም ሰበብ መፍጠር አይደለም የእሳቸው ኃላፊነት። ልማትን ለማደናቀፍ ነው እያሉ ማደባበስም አይደለም የእሳቸው ኃላፊነት። የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት እንዳይሞላ እንቅፋት ለመፍጠር ነው ከግብፅ ተልእኮ ተሰጥቶት፣ ይሄ አይደለም። ይሄ ማድበስበስ ነው። ለአባይ ግድብ ለህዳሴው ግድብ እኮ ገንዘባችንን ሰጠን፣ ጉሮሯችንን ዘግተን እንዴ ስንት የንጹሐን ደም ይፍሰስለት። የህዳሴ ግድብ እኮ ነገ ከነገ ወዲያ ኃይል አመንጭቶ እኛን እንዲጠቅም እየገነባ ነው ያለ ግድብ እንጂ ጣዖት እኮ አይደለም። ደም እናፈስለት ጣዖት እኮ አይደለም። ስለዚህ ለዚህ ምናምን እየተባለ እንዲህ ማደባበስ ማለባበስ አይደለም የእሳቸው ኃላፊነት። በህይወት የመኖር ህገ መንግስታዊ እውቅና ያገኘውን መሰረታዊ በተፈጥሮ የተሰጠንን ሰው በመሆናችን የተሰጠንን መብት ማስከበር ነው የእሳቸው ኃላፊነት። ህገ መንግስቱም ይሄንን ነው የስራ ድርሻ ብሎ የዘረዘረው ይሄንን ነው። ይሄንን አለማድረግ ኃላፊነትን አለመወጣት አይደለም ነው። ኃላፊነትን አለመወጣት የዜጎችን በህይወት የመኖር መብት የሚያረጋግጥ አቅም መፍጠር፣ ያንን እውን ማድረግ ይጠበቅባቸዋል። የታችኛው መዋቅር ነው የመካከለኛው እንደዚህ ብሎ ነገር የለም። ማጽዳት የእሳቸው ኃላፊነት ነው። ያን አቅም መፍጠር፣ የማስፈጸም አቅም አስፈጻሚ የሚመሩት እሳቸው ናቸው፣ እሳቸው ናቸው።
አስፈጻሚውን የሚመሩት። ስለዚህ የክልል ምናምን የምንልበት ነገር የለም። ከክልሎች አቅም በላይ ተሻግሮ እኮ አሸባሪ እኮ አለ። ከአንድ ክልል አቅም በላይ እኮ ሆነ። ስለዚህ የክልል ምናምን ልንል አንችልም። ይሄ በዋናነት በህገ መንግስቱ መሰረት ግልጽ በሆነ አይነት መልኩ የተቀመጠው የጠቅላይ ሚኒስቴሩ ኃላፊነት ነው በሚል ነው። ስለዚህ ኦነግ ሸኔ በማያወላዳ መልኩ የጠቅላይ ሚኒስቴሩ ዕዳ ነው። እነዚህ ንጹሐን በማንነታቸው ምክንያት እየሞቱ ያሉ አማራዎች እየከፈሉት ያለው ዋጋ ይሄንን ዕዳ ነው። የጠቅላይ ሚኒስቴሩን ዕዳ ነው እየከፈሉ ያሉት። በእሳቸው ክፍተት ምክንያት ነው እየሞቱ ያሉት። ማንም ላይ ጣት መቀሰር የለብንም። በዚህ ልክ መነጋገር አለብን። ወቅቱ ያንን ያስገድዳል። እሳቸውን ዕዳቸውን ነው እየከፈለ ያለው። ይሄ ኦሮሚያ አካባቢ ላይ በየጊዜው እየሞተ ያለው አማራ እየከፈለ ያለው የጠቅላይ ሚኒስቴሩን ዕዳ ነው። ኦነግ ሸኔ የማንም ዕዳ አይደለም። ስለዚህ በዋናነት ተጠያቂነቱ ከእሳቸው ይጀምራል። አሁን የሚጠይቃቸው ትውልድ የለም። አዎ፣ አሁን የሚጠይቃቸው ህግ የለም። አዎ፣ አሁን ላይ የሚጠይቃቸው ስርዓት የለም። ነገ ግን ይኖራል። ነገ እሳቸውን የሚጠይቅ ትውልድ ይኖራል። ነገ እሳቸውን የሚያስጠይቅ ህግና ስርዓት ግን ይኖራል። በዋናነት ተጠያቂው እሳቸው ናቸው። ከዛ ውጪ ፓርቲያቸው ነው። ፓርቲያቸው አቋም የለሽ የሆነ አቋም በመያዙ፣ ለማንም የማይታመን አካል በመሆኑ ምክንያት እንዲህ እያስመሰለ አቅም ያለው ይመስላል ሲታይ፣ ነገር ግን አቅም ግን የለውም። አንድ ይመስላል ሲታይ፣ ግን አንድ አይደለም። እሳቸው ፓርቲ መዋቅር ውስጥ ያሉ ሰዎች ናቸው የሚደግፉት፣ ኦነግ ሸኔ የሚደግፉት መካከለኛ ላይ፣ ዝቅተኛ ላይ፣ ከፍተኛም ጭምር። አንድም ሰው ሲጠየቅ አላየንም። ፓርቲያቸው አቋም የለሽ የሆነ አቋም በመያዙ ምክንያት በፓርቲያቸው ዋስትናና እምነት ያጡ ሰዎች ኦነግ ሸኔን እንደ ባጣ ቆየኝ ቆጥሮ ሲደግፉት ነው የሚገርመው የሚውሉት። መንግስታቸው ተጠያቂ ነው። አስተዳደራቸው የዜጎችን የህይወት የመኖር ዋስትና አላረጋገጠም። ሲያስጎበኙ መከላከያን ያሳዩናል፣ ኢንሳን ያሳዩናል፣ አየር ኃይሉን ያሳዩናል። እንዴ፣ ሰው በማንነቱ በየጊዜው እንዲህ የሚረግፍ ከሆነ ምንድን ነው ይሄ መከላከያ? ምንድን ነው ኢንሳ? ምንድን ነው አየር ኃይል? ምንድን ነው ትርጉሙ? ዜጎችን ከእንደዚህ አይነት ስቃይና መከራ ካልታደገ ምንድን ነው እዛ ላይ የተሰራው ስራ? ጌጥ ነው እንዴ? ብልጭልጭ ነገር ነው የምናየው። ግን የታለ የታደገው ዜጎችን? ትላንት እንደዛ ሞቶ ትላንት ኦ ብለን ዛሬ ተደገመ። ራሱ የሚሉት የሚያሞካሹት መከላከያ ባለበት ባለበት። ስለዚህ አስተዳደራቸው ተጠያቂ ነው። የሆነ ህንፃ መገንባት አይደለም፣ ዜጎችን መታደግ ነው ኃላፊነቱ። ያን ሲወጣ ነው ብራቮ የምንለው። ያን ሲወጣ ነው የኛ የምንለው። ያን ካልተወጣ እንዴት ብለን የኛ እንበለው? እንዴት እናሞካሸው? እንዴት ጀግና እንበለው? እኔ ግራ ገባኝ። እንዴት ነው ጀግና? እንዴት እናወድሰው? ዝም ብላችሁ አወድሱት ካልተባለ በስተቀር ማለት ነው። እምነት ሊጣልበት እንደማይችል እየታወቀ፣ አቅም ሳይኖረው የሌለው መሆኑ እየታወቀ፣ ነገር ግን ለዜጎች ምን ይላል? ራሳቸውን እንኳን እንዳይጠብቁ ያዘናጋል። ራሳቸውን እንኳን እንዳይጠብቁ መንግስት አለ ብለው ቁጭ ይላሉ። መንግስት አለ ብለው ተሰደው ሌላ አካባቢ ላይ ይኖራሉ። ህግ አለ፣ ስርዓት አለ ብለው፣ ይህንንም የሚያስጠብቅ የሚያስከብር መንግስት አለ ብለው። እነዚህ ሰዎች እኮ የለም ቢሉ ኖሮ ወይ አካባቢያቸው ላይ ይቀመጣሉ፣ አሊያም ራሳቸውን አደራጅተው ራሳቸውን ይጠብቃሉ። አለ ብሎ እኮ ማመናቸው እኮ እሱም ላይታደጋቸው አለሁ ይላል። ስለዚህ ማናቸው ያልሻቸው ተጠያቂ ስፈን ያሉት አቶ ታዬ ደንደአ ከጠቅላይ ሚኒስቴሩ ይጀምራል ነው ተጠያቂ ናቸው። እሳቸውም የሰላም ሚኒስቴር ሚኒስትር ዴኤታ ናቸው። እሳቸውን ይነካል ይሄ ነገር፣ እሳቸውንም ይነካል። የታል ሰላም? ሰላም በሌለበት ሀገር የሰላም ሚኒስትር ዲኤታ መሆን ምን ጥቅም አለው? ምን ጥቅም አለው? ሰው እሳቸውንም ይመለከታል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ ያሉ ናቸው፣ ይመለከታቸዋል። ተጠያቂነት ከራስ ይጀምራል። ሌላው አካል ላይ ተጠያቂ ማድረግ የምንጀምረው ከዛ በኋላ ነው። አሁን ግን እነሱን የሚጠይቅ ትውልድ የለም እንዳልኩሽ፣ እነሱን የሚጠይቅ ህግ የለም እንዳልኩሽ፣ እነሱን የሚጠይቅ ስርዓት ዛሬ የለም እንዳልኩሽ። ህግም ስርዓትም እነሱ ናቸው ዛሬ ላይ። ነገ ግን እነሱን የሚጠይቅ ትውልድ ግን ይኖራል። ነገ ግን እነሱን ተጠያቂ የሚያደርግ፣ ቢያንስ የታሪክ ተጠያቂ የሚያደርግ ህግና ስርዓት ግን ይኖራል። ይሄን እርግጠኛ ሆኜ ነው የምነግርሽ።
So እንግዲህ አሁን ይሄ ሀገራችን ላይ እየተከሰተ ያለው ድርጊት፣ እንደዚህ አይነት አስከፊ ድርጊት በጣም እየተደጋገመ ነው። አንተም እንዳልከው ላለፉት ጥቂት ዓመታት በአመት አመት የምንሰማው ነበረ ለጥቂት ጊዜ፣ ከዛ ወደ ወር መጣ፣ ከዛ እየተስተካከለ ነው ሲባል አሁን ደግሞ እንዲሁ አሁን እንደተፈጠረው በቀናት ውስጥ ገብተናል እና እንዳልከው ምንም የተሻሻለ ያለ ነገር አይደለም። እንደውም የጊምቢ ሌላው እንደ መፍትሄ እንኳን የህግ ማስከበርም እንዳለው ወይም ይሄ እያጠፋቸው ከሆነ እዛ ቦታ ላይ ያለውን ነገር እስኪጨርስ ድረስ ተጠቂ የሚባሉ የተለዩ ወገኖች አሉ፣ ተመርጠው የሚገደሉ አማራዎች። እነሱን ቦታ ለምንድን ነው ወይ መቀየር ያልፈለገው? Even እዛው ከባለፈው ከጊምቢ ጭፍጨፋ የተረፉ ወገኖች እኔም በስራ አጋጣሚ ያገኘኋቸው ነበሩ፣ ሆስፒታል ውስጥ ሕክምና ላይ ያሉ ማለት ነው። ጥያቄ እያነሱ ነበረ መንግስት እንዲሰማቸው፣ የድረሱልን ጥሪ ነው የሚመስለው። አስወጡን፣ አሁንም ስጋት ላይ ነን፣ በስጋት ነው እየኖርን ያለነው፣ አስወጡን የሚል ጥያቄ ያነሳሉ። እርግጠኛ ባልሆንም አንዳንድ ሚዲያዎች እንደውም ሲዘግቡ አይቻለሁ። ትክክለኛ መረጃ ይሁን አይሁን አላውቅም እንጂ ተነስተው ከዛ አካባቢ በራሳቸው ተደራጅተው ሲወጡ የሚመልሷቸውም አይነት አለ። እንጠብቃቸዋለን፣ ችግር የለም፣ ምንም ስጋት የለም በሚል እንዲመለሱ ይደረጋሉ። የተለያዩ አካላቶችም አሉ መንግስት ላይ ይሄንን ተጽዕኖ ለማሳደር የሚሞክሩ ሰዎች። መንግስት እነሱን ቢያንስ ጉዳዩ በደንብ እስኪጠራ፣ እንደዚህ በየጊዜው ጥቃት የሚያደርስ ከሆነ ሸኔ የተባለው ቡድን ተጠቂዎችን ያንሳ ከዛ ቦታ የሚባሉ መፍትሄዎች ግን ምንም አቅም አጥቶ ነው ወይስ ለምንድን ነው ምላሽ እየሰጠ ያልሆነው መንግስት? የአቅም ማነስ ነው ወይ ወይስ ሌላ ምንድን ነው ተብሎ ሊታሰብ ይችላል። ሌላው ደግሞ መፍትሄው እንደው ምንድን ነው ማለት አሁን ተፎካካሪ ፓርቲዎች አሉ እኛ ሀገር ላይ የሚንቀሳቀሱ፣ በእንደዚህ አይነት ጊዜስ ምንድን ነው ማድረግ ያለባቸው? እንደው ህዝቡስ ከመንግስት መጠበቅ ትቶ ማድረግ የሚችለው ነገር አለ ወይ? እንደ መፍትሄ ምን ታነሳለህ ብለን እንጨርስ።
መልካም። አሁን አንቺ ያልሽውን ጨምሮ የተለያዩ መፍትሄዎች ሰዎች ያቀርባሉ። አሁን ያልሽውን መንግስት ምናልባት እንደው ካደረገ ይገርመኛል። ያ ማለት አልቻልኩም ማለት ነው በግልጽ። ቅድም እንዳልኩሽኝ መሰረታዊ መብት ነው ተንቀሳቅሶ መስራት፣ ሀብት ማፍራት፣ በህገ መንግስቱ እውቅና ያለው ማለት ነው። እውነት ለመናገር ያንንም መብት መግፈፍ ነው። አውቃለሁኝ። ተስፋ ከመቁረጥ ነው ሰዎች ይህን መፍትሄ የሚያቀርቡት። ተስፋ ከመቁረጥ በማን ላይ? በመንግስት ላይ ተስፋ ከመቁረጥ ማለት ነው። ግን ተስፋ ደግሞ ስንቆርጥ እሱን መንግስትን ዝም ብሎ የሚያድን አይነት መፍትሄ ምንድን ነው? ተስፋ የቆረጥንበትን መንግስት የሚያስቀጥል ወይም የሚያድን መፍትሄ መውለድ ምን ማለት ነው? እሱን የሚያስጠይቅ መፍትሄ ወይም ደግሞ ሌላ ከሱ በተሻለ የዜጎችን በህይወት የመኖር ዋስትና ማረጋገጥ የሚችል መፍትሄ ያለ ተስፋ በመቁረጥ ውስጥ እንዴ ከዛ በኋላ እንደው መንግስታችን ብለን ልንይዘው ነው? በቃ በየክልላችሁ ሁኑ ተብለን የሚቀርቡት መፍትሄዎች አብዛኞቹ የሚሆኑ አይደሉም። አንደኛው የሚቀርበው መፍትሄ የኃይል እርምጃ ነው። መንግስት አሁንም ይቀጥልበት የሚለው ቅድም እንዳልኩሽ ነው፣ ጽንፈኝነቱን ነው የሚያጠናክረው። ብሔርተኝነት ባለበት፣ ጽንፈኝነት ባለበት የኃይል እርምጃ አብዛኛው ሰው በዛ ኃይል ዙሪያ እንዲሰባሰብ ያደርገዋል። በዛ ቡድን ዙሪያ፣ በሚጠቃው ቡድን ዙሪያ እንዲሰባሰብ ያደርገዋል። እንደ ዋስትና ይቆጥሩታል። ስለዚህ ያንን ይመግበዋል። የኃይል እርምጃ ጽንፈኝነትን፣ ብሔርተኝነትን የሚመግብ ነው። ለዛም ነው fail ያደረገው። የኃይል እርምጃ እየተወሰደ እኮ እንደሚወሰድ እኮ ብዙዎች እንደውም እንደሚወሰድ አያምኑ። ኦነግ ሸኔ የአብይ እንትን ነው አይወስድበትም ነው የሚሉት። ብዙዎቹ እንደዛ ነው የሚለው፣ social media ላይ እንደዛ ነው። እኔ ይወስዱበታል እርምጃ። እርምጃ ግን እየተወሰደበት እንኳን ሊደመሰስ ሊዳከም በሚችል ደረጃ እንኳን እንዳይሆን ግን ያደረገው ብሔርተኝነቱና ጽንፈኝነቱ ስለጠቀመው ስለሚፋፋ ነው በኃይል እርምጃ። ያ ፋፋ ደግሞ ማለት ለሱ ትልቅ ግብአት ነው። ተዋጊ ያገኝበታል፣ የስንቅ ድጋፍ ያገኝበታል፣ የመረጃ ድጋፍ ያገኝበታል። ስለዚህ የኃይል እርምጃው አሁን ባለው የፖለቲካ ሁኔታ፣ አሁን ባለው የገዢ ፓርቲ የእሱ ቁመና አሁን ባለው የመንግስት አቅም ውጤት የሚያመጣ አይደለም። Fail ም ሲያደርግ እያየ ነው። እንኳን ሲያጠፋ ሲያዳክም እያየ ነው አይደለም። ይልቁን ሲያጠናክረው እያየ ነው ያለ ነው። ስለዚህ ይሄን ማውጣት ነው። የኃይል እርምጃ ይቀጥል የሚባለው ነገር ያው በሚሸሽ ጊዜ ንጹሐኑን እየጨፈጨፈ ይጨርሳል። እንደዛ ነው ሊሆን የሚችለው። ተመሳሳይ ምክንያት ነው ሁሌም ሊሰጠን የሚችለው ማለት ነው። ሌላኛው በተለይ የአማራ ክልል ልዩ ኃይል ፋኖ ይግባ የሚሉ አሉ። ብዙም ጮሆ የሚሰማ አይደለም። ይህ ግን አደጋም አለው፣ አደጋም አለው። ብሔርተኝነቱ እንዲህ በጣም በተፋፋመበት ሁኔታ የአማራ የሚባል ሌላ ኃይል ገብቶ ኦነግ ሸኔን ይደምስስ ማለት ምን አለፋሽ ጽንፈኝነቱን በጣም ማጠናከር ነው። ሌላ ጦርነት ማወጅ ነው። ለምሳሌ ሰሞኑን እኮ የአማራ ክልል ፕሬዝደንትና የኦሮሚያ ክልል ፕሬዝደንት ባህር ዳር ላይ ሆኖ በጋራ በመስራት ኦነግ ሸኔን እንደመስሳለን ብለዋል። ምን አድርገው ነበር ሲጠቀሙት የነበረው? ይኸው ከአማራ ክልል ልዩ ኃይል እየገባ ነው፣ ከአማራ ክልል መከላከያ እየገባ ነው። ኦሮሞ ምን ሆነሃል? እየተወረርክ ነው፣ ጦርነት ታውጆብሃል አይደለም ሲባል የነበረው። ልክ ለዚህ ፕሮፓጋንዳ ምቹ ነው የሚሆነው፣ ምቹ ነው የሚሆነው ሁኔታዎች ማለት ነው። ስለዚህ አደጋ አለው። ይሄ ወደ ጦርነት ሊሄድ ይችላል ነገርየው ማለት ነው። እና የሌላ አካል ማስገባት ተገቢ አይደለም። በኋላ ላንቆጣጠረውም እንችላለን፣ ላንቆጣጠረውም ጭምር እንችላለን። ስለዚህ ራሱ ይሄንን የማስከበር ኃላፊነት ያለበት አካል አለ። ከሱ ውጪ ሌላ አካል ማስገባት ማለት በሌላም ሊተረጎም ይችላል፣ በሌላም ሊተረጎም ይችላል። የሆነ ጊዜ ላይ ኦሮሞዎችን ራሱ ጨፍጭፎ ኦሮሞዎች ተጨፈጨፉ ከሌላ ክልል በመጣ ኃይል ቢባል ምንድን ነው ሊፈጠር የሚችለው? በዚህ አይነት ሞቅታ ውስጥ፣ በዚህ አይነት ሞቅታ ውስጥ ይሄም ትክክል አይደለም። ሌላ አይነት የፖለቲካ ፍላጎት ያለው መፍትሄ እንደሆነ ይገባኛል። ሌላ አይነት የፖለቲካ ፍላጎት ያለው መፍትሄ ነው። ይሄ መፍትሄ አይደለም። ይሄ ነገሩን እናባብሰው ማለት ነው። በቃ ይለይለት እንደማለት ነው። ስለዚህ ይሄ ከዚህ መውጣት ያለበት ነው። አሁን ያልሽው ሌላ ቦታ ማስፈር፣ የአማራ ክልል ላይ ወይ ሰላም ያለበት አካባቢ ላይ ማስፈር፣ ይሄ ቅድም እንዳልኩሽ ነው፣ ከተስፋ መቁረጥ የሚመነጭ ነው። የዜጎችን መሰረታዊ የመንቀሳቀስ መብት የሚነካ ነው። ስለዚህ እሱም የመንግስትንም ድክመት ለመሸፈን ነው። እውነት ለመናገር የመንግስትንም ድክመት ለመሸፈን ሲባል የሚደረግ መፍትሄ ነው። እነዚህ መፍትሄዎች የሚሆኑ አይደሉም። አሁን የጠቀስኩልሽ ሶስቱም የሚሆኑ መፍትሄዎች አይደሉም። መፍትሄው ለኔ የዜጎችን መሰረታዊ የሆነና በህገ መንግስቱ እውቅና ያገኘን የመኖር የመንቀሳቀስን መብት ማክበርና ማስከበር የሚችል ስርዓትና መንግስት መፍጠር ነው። መፍትሄው ያ ነው። ያጣነው እሱን ነዋ። በትክክል ያጣሽውን ነው መጠየቅ ያለብሽ። ያጣነው እሱን ነው። ስንት ተፈናቃይ ያለ ሌሎች ቦታዎች ላይ ማስፈር እኮ መንግስት ፈልጎም ይሁን ሳይፈልገው እኮ ተፈናቅለው እኮ ያሉ ሰዎች እኮ አሉ አማራ ክልል ላይ። እስቲ ሂጂና ያሉበትን ሁኔታ እዩ። በምን አይነት ሁኔታ ውስጥ ነው ያሉት? ድንኳን ውስጥ እኮ ነው የሚኖሩት። በዚህ ክረምት ምን እንደሚውጣቸው አስቢ። መንግስት ያስፍራቸው እንኳን ቢባል የት ነው ሊያስቀምጣቸው የሚችለው? ምንድን ነው ሊያደርግላቸው የሚችለው? ከየት አምጥቶ ነው ሊመግባቸው የሚችለው? ሙሉ ህዝብ በእርዳታ ይመገባል እንዴ? እንዴ አሁን ያለውን እንኳን እኮ እየቻለን እኮ አይደለም። መንግስት አስፍሮ እኮ አይደለም። እሱ እንኳን ሳይፈልግ ተፈናቅሎ የሰፈሩ አሉ። እነሱን በአግባቡ እስቲ ይዞ ያሳየን። መጀመሪያ ላይ የአማራ ክልል እስቲ እነሱን በአግባቡ ትሪት አድርጎ እስቲ ያሳየን። እስቲ ለነሱ ሕክምና ሲሰጥ ያሳየን። እስቲ ህፃናቶቹን ሲያስተምር ያሳየን። እስቲ ቢያንስ የተሻለ ቦታ ላይ እንኳን ሲኖሩ እስቲ ያሳየን። እንዴ ልጃገረድ ሴቶች እኮ አደጋ ውስጥ እኮ ነው የሚያድሩት። እንቅልፍ እኮ አይተኙም። ከማያውቁት ወንድ ጋር ተጣብቀው እያደሩ ምን እንደሚፈጠርባቸው እኮ አይታወቅም። ዛሬ ሄደሽ እኮ የምታያት ልጃገረድ ሴት በሌላ በአመቱ ብትሄጂ ወይ ህፃን አቅፋ ነው የምታገኛት። ትምህርቷን ያቋረጠች ማለት ነው። የሚሆን ነገር አይደለም፣ የሚሆን አይደለም። ያጣነው ዜጎች በህይወት የመኖር፣ የመንቀሳቀስ፣ ሀብት የማፍራት መሰረታዊ ተፈጥሯዊ መብታቸው የሚያስከብር መንግስት ነው። መፍትሄውም እሱን መንግስት መፍጠር ነው። እሱን መንግስት መፍጠር ነው። ለዛ ጫና መፍጠር ያስፈልጋል። ሁሉም የህብረተሰብ ክፍል ጫና መፍጠር መቻል አለበት። ይሄ ከብሔር ጋር የተያያዘ ጉዳይ አይደለም። ከሃይማኖት ጋር የተያያዘ ጉዳይ አይደለም። ከፖለቲካ ጋር የተያያዘ ጉዳይ አይደለም። ይሄ ከሰብአዊነት ጋር የተያያዘ ነው።
ከሰብአዊነት ጋር ማለት ነው። ሁሉም ድምፁን ሊያሰማ ይገባል። አንድ social media ላይ አቶ ቴድሮስ፣ ዶክተር ቴድሮስ አድሃኖም ለዚህ ድምፅ ሲሆኑ አይቻለሁ። ማንንም የሚመለከት ጉዳይ ነው ይሄ። የፖለቲካ ልዩነት ሊኖር ይችላል። የተለያዩ ልዩነቶች ሊኖሩ ይችላሉ። ነገር ግን ሰው በማንነቱ ግን ሲሞት ሁሉም ጋር ሊደርስ የሚችል ጉዳይ እንደሆነ ግን መታሰብ አለበት። ሁሉም በዚህ ድምፁን ማሰማት መቻል አለበት። በጣም በሚያሳዝን ሁኔታ እነዚህ ሰዎች ሁለቴ ነው የሚሞቱት። አንድ መንግስት እንደሚለው በኦነግ ሸኔ ሞቱ። አንድ ሁለተኛው ነገር በጣም በሚገርምሽ ሁኔታ ለዚህ ተጋላጭ ያደረጋቸው የፖለቲካ ስርዓት ሲቀየር እያየን አይደለም። እንደውም አይቀየርም ነው የሚባለው። ለዚህ የዳረጋቸው የፖለቲካ ቀውስ ይፈታ፣ ይሄንን የዜጎችን መብት የሚያስከብር አዲስ መንግስት እንፍጠር ሲባል እንቅፋት የሚሆኑ ራሳቸው ብልጽግና ውስጥ ያሉ አካላት ናቸው። ራሱ የጠቅላይ ሚኒስትር አብይ አስተዳደር ነው ለመፍትሄው እንኳን እንቅፋት እየሆነ ያለው ማለት ነው። ስርዓቱ እንዳለ ነው። ለመፍትሄው እንቅፋትም እየሆኑ ያሉት አካላቶች እንዳሉ ናቸው። ሁለቴ ነው እየሞቱ ያሉት። ለዚህ ተጠያቂ መሆን ያለባቸው አካል ሲጠየቁ እያየን አይደለም። ሁለቴ ነው እየሞቱ ያሉት። ኦሮሚያ ክልል ላይ ይኸው ላለፉት 3-4 ዓመታት ብዙ ሰው ነው የሞተው። ፕሬዚዳንቱ ሲቀየር አይተን አናቅም። ተጠያቂ የሆነ አካል አይተን አናቅም። የሚያሳዝነው እሱ ነው። ይሞታሉ፣ ግን ተጠያቂ መሆን ያለበት ኃላፊነትን መውሰድ ያለበት አካል ግን ሲወስድ እያየን አይደለም። እንደውም ጭራሽ ተጠያቂና ኃላፊነት መውሰድ ያለበትን አካል ለማዳን የሚደረግ መተፋተፍና ሩጫ ነው የምናየው። ሩጫ ነው የምናየው። ሁለቴ ነው እየሞቱ ያሉት እምልሽ ለዛ ነው። ይገሏቸዋል የሚባሉ አካላቶች ከተያዙ በኋላ በምህረት በእርቅ ይለቀቃሉ። በአስፈጻሚው አካል ውሳኔ ብቻ ከህግ ውጪ በሆነ መልኩ ሁለቴ ነው እየሞቱ ያሉት። ትርጉም የለውም የእነዚህ ንጹሐን መሞት ወይም ትርጉም አልሰጠ ነው። ነገ እንኳን እንዳይሞት ንጹሐኖች እንዳይሞቱ አማሮች እንዳይሞቱ ሊያደርግ የሚችል ምንም አይነት ስራ አልተሰራም። የለም የለም። ስለዚህም ነገም ይሞታሉ። የሚሞቱበት ሁኔታ ይቀጥላል። እሱን እንኳን አላሻሻልም። እወክላችኋለሁ የሚለው የስብስብ በጣም ነው የሚያሳዝነው። እንግዲህ የአማራ ብልጽግና አብን የሚባል ማለት ነው። አንድም ጊዜ ለእነዚህ ዜጎች መፍትሄ ሲሆን አይታይም። ይልቁንስ እነዚህ ዜጎች የሚሞቱበትን ሁኔታ እንዳይቀየር እንቅፋት የሚፈጥረውን ስርዓት ስለማስቀጠል ግን ከማንም በላይ ሲሰሩ የምታያቸው እነሱ ናቸው፣ እነሱ ናቸው። አንድም ጊዜ ግን የህሊና ተጠያቂነት ኖሮባቸው ስልጣን እንኳን ሲለቁ አታያቸው። እነሱ በህግ እንኳን ባይጠየቁ ግን የህሊና እኮ ተጠያቂነት አለ አይደለም? መወከል ያለብኝን ህዝብ በአግባቡ አልወከልኩትም፣ ሲሞት እያየሁት አላዳንኩትም፣ ነገም እንደማይሞት ዋስትና አልሰጠሁትም። ምንድን ነው ትርፋቸው? ምንድን ነው ስልጣን ላይ መቀመጣቸው? እንደዚህ አይነት ዝቅጠት ላይ ነው ያለ ነው። ስለዚህ መፍትሄው ምንም አይደለም፣ በቃ አዲስ መንግስት መፍጠር ነው። እሱ ደግሞ የሁሉንም ርብርብ ይፈልጋል። ወደዛ ወደዚህ መሸሽ አያስፈልግም። ይሄ እሱ ስርዓቱን ለማዳን የሚደረግ ጥረት ነው። በትክክል የተለየ ሁኔታ ውስጥ ነው ያለ ነው። በትክክል ተጠያቂ መሆን ያለበትን አካል መጠየቅ አለብን። እነዚህን ሰዎች አለማዳን ብቻ አይደለም ጥፋቱ፣ ድርብ ጥፋት ነው። አለማዳን ብቻ ሳይሆን ነገ የማይሞቱበትን ሁኔታ እንኳን እንዲፈጠር የሚደረገውን እንቅስቃሴ እንቅፋት የሚሆኑት አሁንም ስልጣን ላይ ናቸው። ነገ ዋስትና የሚሰጣቸው ስርዓት እንዳይኖር እንቅፋት የሚፈጥሩት አሁንም ስልጣን ላይ ናቸው። ያ ነው ትልቁ ችግር ማለት ነው። እና አዲስ መንግስት መፍጠር ነው መፍትሄው። ይህንን ነው የምለው።
አመሰግናለሁ ቴዲ፣ ለዛሬ ይበቃናል።
እኔም አመሰግናለሁ ንግስት።
ተመልካቾቻችን ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።